ሰላም ጤና ይስጥልኝ፣ እንዴት ናችሁ? በቅድሚያም ሰላም ጤና ለእናንተ ይሁን እያልኩኝ በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት በእርግዝና ጊዜ የሚከሰት የደም ፍሰት የምን ምልክት ነው? ወይም ደግሞ በእርግዝና ላይ እያላችሁ ደም ለምን ይፈሳል? እንደዚህ አይነት ክስተት ሲያጋጥም ምን ማድረግ አለባችሁ የሚለውን የምነግራችሁ ይሆናል። በቅድሚያም ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸውን ቪዲዮዎች ለሌሎች እንዲያዩት like እና share አድርጉላቸው። በተጨማሪም ማንኛውንም አስተያየትና ሀሳብ በ comment ላይ ማስፈር የምትችሉ ይሆናል። ወደ ዛሬው ቪዲዮ እንሂድ። በእርግዝና ወቅት የደም መፍሰስ የተለመደ ነው። በተለይ በመጀመሪያው ወራት አጋማሽ ውስጥ፣ ይህም ማለት እስከ 12 ሳምንታት አካባቢ ይከሰታል እና አብዛኛውን ጊዜ አስጊ አይደለም። ነገር ግን አንዳንድ ጊዜ የደም መፍሰስ የከባድ ነገር ምልክት ሊሆን ይችላል። እናም የእናቲቱን ጤንነት እና የጽንሱን ጤንነት የተረጋገጠ እንዲሆን ሕክምና ማድረጉ አስፈላጊ ነው። በመጀመሪያዎቹ 12 ሳምንታት እርግዝና ውስጥ 20% የሚሆኑት ሴቶች የተወሰነ የደም መፍሰስ ያጋጥማቸዋል። የመጀመሪያዎቹ 3 ወር የደም መፍሰስ ምክንያቶች የሚከተሉት ናቸው። ማለትም እስከ መጀመሪያዎቹ 2 ወይም 3 ወር፣ ያ ማለት እስከ 12 ሳምንታት ጊዜ ውስጥ የሚከሰቱት የደም መፍሰስ ምክንያቶች አሁን የምነግራችሁ ይሆናል። ተከታተሉኝ። የመጀመሪያው የመተከል ደም መፍሰስ ነው። ከተጸነሰ በኋላ በመጀመሪያዎቹ 6 እና 12 ቀናት ውስጥ የተዳቀለው እንቁላል ራሱን በማህፀን ውስጥ በሚተክለው የማህፀን ክፍል ውስጥ ሲተከል አንዳንድ የተለመደ የደም ፍሰት ሊያጋጥም ይችላል። ይህም ማለት ልክ አሁን በምስሉ ላይ እንደምትመለከቱት ማለት ነው። ጽንሱ fertilized የሆነው egg ማለት ነው ማህፀን ላይ ሲተከል እንደዚህ አይነት የደም ፍሰት ያጋጥማል። ይህም ማለት implantation bleeding የምንለው ወይም ደግሞ implantation spot የምንለው የመተከል ደም መፍሰስ ማለት ነው። አንዳንድ ሴቶች እርጉዝ መሆናቸውን አያውቁትም። ምክንያቱም በዚህ በቀላሉ የደም መፍሰስ ስለሚሳሳቱ ማለት ነው። ብዙውን ጊዜ የደም መፍሰሱ በጣም ቀላልና ከጥቂት ሰዓታት እስከ ጥቂት ቀናትም ይቆያል። ያ ማለት spotting ነው፣ ልክ እንደ ጠብታ ማለት ነው። ሌላኛው የጽንስ መጨናገፍ ነው። የጽንስ መጨናገፍ በመጀመሪያዎቹ 12 ሳምንታት እርግዝና ውስጥ የተለመደ ነው። ይህም በመጀመሪያ 3 ወራት ውስጥ ካሉት የደም ፍሰት አይነቶች ውስጥ እጅግ አደገኛውና አሳሳቢው ነው። ይሁን እንጂ በመጀመሪያ 3 ወር የደም መፍሰስ ማለት ሕፃኑ ተጨናግፏል ወይም ጽንሱ ሊጨናገፍ ነው ማለት አይደለም። ከ90% በላይ የሚሆኑት ሴቶች የመጀመሪያ የወር አጋማሽ ከሴት ብልት ደም መፍሰስ ያጋጥማቸዋል። ይህ ማለት ግን ጽንሱ ተጨናግፏል ማለት አይደለም። የጽንስ መጨናገፍ ምልክቶች በታችኛው የሆድ ክፍል ላይ ጠንካራ ቁርጠት እና በሴት ብልት ውስጥ የሚያልፍ tissue ወይም ህብረ ህዋስ ናቸው። Tissue ማለት የተዝለገለገ ህዋስ፣ የተበጣጠሰ ህዋስ የሚመስል ነገር ማለት ነው። እንደዚህ አይነት ከደም ጋር የተቀላቀለ ፍሰት ያለው ነገር ከሆነ ምናልባት miscarriage ወይም ደግሞ የጽንስ መጨናገፍ ምልክት ሊሆን ይችላል ማለት ነው። ሌላኛው ከማህፀን ውጪ እርግዝና ነው። ይህ ማለት በ ectopic እርግዝና ማለት ነው። በ ectopic እርግዝና ውስጥ የተዳቀለው ሽል ከማህፀን ውጪ አብዛኛውን ጊዜ በማህፀን ቱቦ ውስጥ ይተከላል። ጽንሱ እያደገ ከሄደ የእናትን ህይወት አደጋ ላይ የሚጥል የማህፀን ቱቦ እንዲፈነዳም ያደርጋል። ምንም እንኳን ectopic እርግዝና አደገኛ ሊሆን ቢችልም የመከሰት እድሉ ግን 2% ብቻ ነው። የ ectopic እርግዝና ምልክቶች ጠንካራ ቁርጠት ወይም በታችኛው የሆድ ክፍል ላይ ህመምና lightning የሆኑ ራስ ምታቶች ናቸው ማለት ነው። ይሄ ማለት የ ectopic እርግዝና ከማህፀን ውጭ የሚደረግ እርግዝና ማለትም በ fallopian tube ወይም ደግሞ በማህፀን ቱቦ ውስጥ ጽንሱ ሲተከል ሲያድግ እንደማለት ነው። በጣም rare ነው፣ የመከሰት እድሉ 2% ነው። ባለፈውም እንዳልኳችሁ ማለት ነው። እና እንደዚህ ሲሆን bleeding ሊያስከትል ይችላል ነው። ሌላኛው የ molar እርግዝና ወይም ደግሞ gestational trophoblastics disease የምንለው ነው። ይህም የእርግዝና trophoblastic በሽታ ተብሎ ይጠራል። ይህ አልፎ አልፎ የሚከሰት፣ ይህም በጽንሱ ምትክ ያልተለመደ ህብረ ህዋስ በማህፀን ውስጥ የሚያድግበት ሁኔታ ነው። ልክ በምስሉ ላይ እንደምታዩት ማለት ነው። በጣም አልፎ አልፎ የሚከሰት በሽታ ነው። ይህም ህብረ ህዋስ ካንሰር ነው እና ወደ ሌሎች የሰውነት ክፍሎች ሊሰራጭ ይችላል። የ molar እርግዝና ምልክቶች ከባድ የማቅለሽለሽ እና የማስታወክ ስሜት እና ፈጣን የማህፀን እድገት መጨመር ናቸው። ሌሎች በእርግዝና መጀመሪያ ላይ የደም መፍሰስ መንስኤዎች ምክንያቶችም አሉ፣ ከዚህም በተጨማሪ ማለት ነው። እና የ molar እርግዝና የምንለው ከፍተኛ የሆነ ህብረ ህዋስ ማለት ነው። ያ ማለት ጽንሱ አይደለም፣ fertilized ጽንስ ሳይሆን ህብረ ህዋስ ሆኖ የሚያድገው ማለት ነው። የተደራጀ ህዋስ ለማለት ነው። በጽንስ ቦታ ማህፀንን ሙሉ ለሙሉ ሲሞላ ማለት ነው። እና ከፍተኛ የሆነ የማህፀን እድገት የሚያጋጥም ከሆነ፣ የሚሰማ ከሆነ ይሄ molar pregnancy የምንለው ነው ማለት ነው። እና bleeding ወይም ደግሞ የደም ፍሰት ሊያስከትል ይችላል። ሌላው የማህፀን ጫፍ ለውጦች ወይም ደግሞ cervical change የምንለው ነው። Cervix ወይም የማህፀን ጫፍ የሚባለው የሴት ብልት ከረቤዛን እና ማህፀንን የሚያገናኝ ቱቦ ነው። ልክ በምስሉ ላይ እንደምታዩት ማለት ነው። እናም sperm cell ከሴት ብልት ወደ ማህፀን የሚያልፍበት፣ በወሊድ ጊዜ ደግሞ ጽንሱ የሚወጣበት ቦይ ነው። ይሄ ወሳኙ የመራቢያ አካል ነው ማለት ነው። በእርግዝና ወቅት ተጨማሪ ደም ወደ ማህፀን ጫፍ ይፈሳል። ከማህፀን በር ጫፍ ጋር ግንኙነት የሚፈጥር የግብረ ስጋ ግንኙነት ወይም የፓፕ ምርመራ የደም መፍሰስን ሊፈጥር ይችላል። ይህ አይነቱ የደም መፍሰስ ብዙ የሚያስጨንቅ አይደለም። ይሄ ማለት በእርግዝና ላይ ሆናችሁ ግንኙነት ስታደርጉ እንደማለት ነው። የደም ፍሰት ሊያጋጥም ይችላል። ወይም ደግሞ የ cervical change ሲኖር፣ cervix ቅርጹ መጠኑ ሲለያይ፣ በምስሉ ላይ እንደምታዩት አንዳንዴ ሊሰፋ ይችላል። አንዳንዴ fertilized ሲሆን ይሰፋል፣ ክፍተት ክፍት ይሆናል። Unfertilized ሲሆን ደግሞ ይዘጋል ማለት ነው። ያ ማለት ምንድነው? Change ሲያደርግ ጽንስ ይፈጠራል አይፈጠርም የሚለውን affect ያደርጋል። Plus ደግሞ በእርግዝና ጊዜ ደም እንዲፈስ ያደርጋል ማለት ነው። ይሄ ወሳኙ ቱቦ ነው። ምክንያቱም ልጁ ወይም ደግሞ ጽንሱ የሚወጣበት part ማለት ነው፣ ቦታ ማለት ነው። ይሄኛው ነው የሚከፈተው ማለት ነው። ሌላው ኢንፌክሽን ነው። ማንኛውም የማህፀን በር ጫፍ ኢንፌክሽን፣ ለምሳሌ የሴት ብልት ኢንፌክሽን ወይም በግብረ ስጋ ግንኙነት የሚተላለፉ በሽታዎች እንደ chlamydia፣ ጨብጥ ወይም ደግሞ የ herpes ያሉ በመጀመሪያ 3 ወራት ውስጥ የደም መፍሰስን ሊያስከትሉ ይችላሉ ማለት ነው። በሁለተኛውና በሶስተኛው ወር በእርግዝና መገባደጃ ላይ ያልተለመደ የደም መፍሰስ የበለጠ ከባድ ሊሆን ይችላል። ምክንያቱም ከእናቲቱ ወይም ከጽንሱ ጋር ያለውን ችግር ሊያመለክት ይችላል። በሁለተኛው ወይም በሶስተኛው ወር ውስጥ ምንም አይነት የደም መፍሰስ ካጋጠማችሁ በተቻለ ፍጥነት ሕክምና ማድረግ አለባችሁ ማለት ነው። እንግዲህ ከላይ ያየናቸው እስከ 12 ሳምንታት ወይም ደግሞ እስከ 2 ወይም 3 ወራት ውስጥ የሚከሰቱ የደም መፍሰስ ምልክቶች ናቸው። አሁን ደግሞ የምናየው በእርግዝና መጨረሻ ላይ የደም መፍሰስ መንስኤዎች የሚከተሉትን እናያለን ማለት ነው። ማለትም በእርግዝና መጨረሻ ላይ የሚከሰት ማለት መካከል ላይ ያላችሁ የደም ፍሰት ለምን ይከሰታል የሚለውን፣ ይሄ በጣም አደገኛ part ነው ማለት ነው። እንደዚህ አይነት ክስተት ከተከሰተ ደግሞ ከላይ ያየነው የመጀመሪያው normal ነው፣ የሚያጋጥም ነገር ነው። አብዛኞቹ የሚያጋጥም miscarriage ካልነው በስተቀር ወይም ደግሞ የጽንስ መጨናገፍ እንዳልነው እንደሱ ካልሆነ ወይም ደግሞ የ ectopic እርግዝና ካልሆነ በስተቀር ብዙ የሚያሰጋ አይደለም። ከማህፀን ውጭ ካለው እርግዝና ማለት ነው። ከሱ ውጭ በስተቀር የሚያሰጋ አይደለም። እዚህ ላይ ግን ያሉት አሁን የምንነግራችሁ ግን ከባድ የሆነ የደም ፍሰት ከሆነ በጣም አደገኛ ነው ማለት ነው። የመጀመሪያው placenta previa ይባላል። ይህ ሁኔታ የሚከሰተው የእንግዴ ልጅ በማህፀን ውስጥ ዝቅተኛ በሆነ ሁኔታ ሲቀመጥ ነው። ከታች ሲቀመጥ ማለት ነው። እና በከፊል ወይም ሙሉ በሙሉ የወሊድ ቦታውን ወይም የማህፀን ጫፉን ወይም cervix ን ሲሸፍነው ነው። ልክ አሁን በምስሉ ላይ እንደምትመለከቱት ማለት ነው። ይሄ ማለት የእንግዴው ልጅ ወይም placenta ው ልጁን cover የሚያደርገው ማለት ነው። ልጁን የሚጠብቀው፣ ምግብን ወይም ደግሞ ኦክሲጅኑን የሚያቀርብለት ማለት ነው። Placenta ይባላል። እሱኛው ሙሉ ለሙሉ cervix ን ሲሸፍነው ለማለት ነው። ይሄ ይከሰታል። Cervix ቅድም እንዳልኳችሁ ልጁ የሚወለድበት የሚወጣበት ማለት ነው። እና በሶስተኛው ወር መጨረሻ ላይ የ placenta previa በጣም አልፎ አልፎ የሚከሰት ሲሆን ይህ ከ200 እርግዝናዎች ውስጥ አንዱ ላይ ብቻ የሚከሰት ነው።
ያው rare ነው ለማለት ነው። አልፎ አልፎ የሚከሰት ነው። የ placental bleeding ህመም የሌለው የደም ፍሰት ሊሆን ይችላል። ነገር ግን አስቸኳይ ሕክምና የሚያስፈልገው ድንገተኛ አደጋ ነው። ሁለተኛው የ placental abruption ወይም ደግሞ ግርዶሽ የምንለው ነው። 1% ከሚሆኑት እርግዝናዎች ውስጥ የሚከሰት ነው። ይህም የእንግዴ ልጅ ከወሊድ በፊት ወይም በምጥ ወቅት ከማህፀን ግድግዳ ላይ ሳይጣበቅ ሲቀር፣ ማለትም በእንግዴ ልጅና በማህፀን መካከል ክፍተት ሲኖር ማለት ነው። ይህ በምስሉ ላይ እንደምትመለከቱት ይህንን ክፍተት የሚሞላው ማን ነው የሚሆነው ማለት ነው? Blood ነው ወይም ደግሞ ደም ይሞላዋል። የደም ገንዳዎች ይፈጥራል ወይም blood pool ይፈጥራል ማለት ነው። ይህም ከፍተኛ የደም መፍሰስን ያስከትላል። የ placental ግርዶሽ ለእናቲቱም ሆነ ለህፃኑ በጣም አደገኛ ሊሆን ይችላል። የ placental ግርዶሽ ምልክቶች የምንላቸው የሆድ ህመም፣ ከሴት ብልት የረጋ ደም መውጣት፣ የማህፀን መኮማተር ወይም መጠንከር እና የጀርባ ህመም ናቸው ማለት ነው። ስለዚህ ይሄ ማለት በ placenta ወይም ደግሞ በእንግዴው ልጅ መካከል እና በጽንሱ መካከል ክፍተት ሲፈጠር ያንን ክፍተት ደግሞ ደም ሲሞላው ማለት ነው፣ ወይም blood pool ሲሆን ከፍተኛ የሆነ የደም ፍሰት ያስከትላል። ይሄ አደገኛ case ነው ለማለት ነው። ሌላው የማህፀን መቀደድ ነው። አልፎ አልፎ በቀድሞ የ C ክፍል ሊቀደድ ወይም ደግሞ በእርግዝና ወቅት ሊከፈት ይችላል። ማህፀን ማለት ነው ሊቀደድ ይችላል። ይሄ ማለት የማህፀን መቀደድ ለህይወት አስጊ ሊሆን ይችላል እና አስቸኳይ የ C ክፍል ያስፈልገዋል። C ክፍል ማለት cesarean section ይባላል። ይህም ማለት ኦፕሬሽን መደረግ ማለት ነው። በኦፕሬሽን መውለድ ማለት ነው። እና እንደዚህ አይነት ክስተት አይፈጠርም፣ ግን ከተፈጠረ በጣም አደገኛ ነው እና operation immediately operation የሚያስፈልገው፣ ወዲያውኑ ኦፕሬሽን የሚያስፈልገው case ነው ማለት ነው። የማህፀን መቆራረጥ ምልክቶች ድንገተኛ በሆድ ውስጥ ህመም፣ ፈጣን የልብ ምት፣ ከባድ የብልት ደም ፍሰት እና የሆድ መጠንከር ወይም መወጠር ናቸው ማለት ነው። ሌላኛው ከዚህ ጋር ተያይዞ ያለው ምልክት ደግሞ vasa previa የምንለው ነው። ይህ በጣም አልፎ አልፎ እምብርት ወይም የእንግዴ ልጅ ውስጥ ያሉ የሚከሰት ነው። አልፎ አልፎ የሚከሰት ነው። እናም እምብርት ወይም የእንግዴ ልጅ ውስጥ ያሉ በማደግ ላይ ያሉ የጽንሱ የደም ስሮች umbilical cord ማለትም እትብቱ ማለት ነው፣ ወደ ወሊድ ቦይ መክፈቻ ሲረዝም ወይም ሲያድግ ማለት ነው። ይሄ ማለት እትብቱ ልጁ እትብት ማለት ለምሳሌ umbilical cord ወይም እትብት የምንለው ጽንሱና እንግዴ ልጁን የሚያገናኝ ሲሆን ሶስት የደም ስሮች አሉት። አንደኛው የደም ስር ኦክስጅንና ከእናቲቱ ለጽንሱ የሚያቀብል ሲሆን ሁለቱ የደም ስሮች ደግሞ ቆሻሻን ከጽንሱ ወደ placenta ወይም ወደ እናቲቱ የሚልኩ ናቸው ማለት ነው። ታዲያ vasa previa ለህፃኑ በጣም አደገኛ ሊሆን ይችላል። ምክንያቱም የደም ስሮች ሊቀደዱ ስለሚችሉ ህፃኑ ከፍተኛ ደም እንዲፈሰውና ኦክስጅን እንዲያጣ ያደርገዋል። የ vasa previa ምልክቶች ያልተለመደ የጽንስ የልብ ምት እና ከፍተኛ የደም መፍሰስን ያካትታሉ ማለት ነው። እና vasa previa የምንለው የጽንሱ ህብረ ህዋሱ ወይም ደግሞ placenta ው በጣም ያድጋል ማለት ነው። እንትኑ ይሄ umbilical cord ኡ ወይም ደግሞ እትብቱ በጣም ያድግና ሙሉ ለሙሉ ርዝመት ኖሮት ወደ ማህፀን ወይም ደግሞ cervix ን cover ያደርገዋል። ልክ በምስሉ ላይ እንደምትመለከቱት ማለት ነው። እና ይረዝምና እና እንዲቀደድ ያስደርጋል። ይሄ እንደዚህ አይነት case መፈጠሩ ይሄ አብዛኛው ጊዜ effect ኡ ልጁ ላይ ነው። ምክንያቱም ኦክሲጅን እንዳያገኝ ያደርገዋል ማለት ነው። ምክንያቱም በ placenta ወይም ደግሞ በ umbilical cord ወይም ደግሞ በእትብቱ አማካኝነት ስለሆነ ምግብን ከእናቲቱ የሚወስደው፣ ይሄ በጣም ሲረዝም የመቀደድ እድል ካለው ምግብን ኦክሲጅንን እንዳያገኝ ያደርገዋል ማለት ነው ጽንሱ። ሌላው ያለ ጊዜ ምጥ ሲኖር የደም ፍሰት ይከሰታል። በእርግዝና መጨረሻ አካባቢ የሚፈሰው የሴት ብልት ደም መፍሰስ ሰውነታችሁ ላይ ለመውለድ መዘጋጀቱን ምልክት ሊሆን ይችላል። ሰውነታችሁ ለመውለድ እንደተዘጋጀ ይናገራል ማለት ነው። ምጥ ከመጀመሩ ጥቂት ቀናት ወይም ደግሞ ሳምንታት በፊት የማህፀን መክፈቻን የሚሸፍነው ፈሳሽ ከሴት ብልት ውስጥ ይወጣል። ልክ እንትኑ ይሄ ለመውለድ ስትዘጋጁ ስትቃረቡ ማለት ነው። ይሄ cover ያደረገው ፈሳሽ ከማህፀን ይወጣል እና ብዙውን ጊዜ በውስጡ ትንሽ ደም ይኖረዋል ማለት ነው። የደም መፍሰስና ያለ ጊዜው የወሊድ ምልክቶች ከ37ኛው ሳምንታት በፊት ካያችሁ ወዲያውኑ ሕክምና ማድረግ አለባችሁ ማለት ነው። እንደዚህ አይነት ምልክት ታዲያ ከ37ኛው ሳምንት በፊት አብዛኛውን ጊዜ የወሊድ ሳምንታት 40 የወሊድ ሳምንታት ናቸው ያሉት አጠቃላይ። ከዛ ውስጥ በ37ኛው በፊት እንደዚህ አይነት ምልክት ካያችሁ ወይም ደግሞ 37ኛው ሳምንት ላይ እንደዚህ አይነት ምልክት ካያችሁ ሕክምና ማድረግ ወዲያውኑ አለባችሁ ማለት ነው። እነዚህ ምልክቶች ለምሳሌ የቅድመ ወሊድ ምጥ ምልክቶች የምንላቸው ቁርጠት፣ የሴት ብልት ፈሳሽ፣ የሆድ ግፊት እና በታችኛው ጀርባ ላይ ህመም ያካትታሉ ማለት ነው። ሌሎች በእርግዝና መጨረሻ ላይ የደም መፍሰስ የሚያስከትሉ ምክንያቶች አሉ፣ አሁን ከጠቀስናቸው በተጨማሪ ለማለት ነው። እነዚህም በማህፀን ጫፍ ላይ ወይም በሴት ብልት ላይ የሚደርስ ጉዳት ከሆነ፣ በማህፀን ጫፍ ላይ cervix ላይ ጉዳት ከደረሰ ወይም በሴት ብልት ላይ ጉዳት ከደረሰ bleeding ወይም የደም መፍሰስ ሊያስከትል ይችላል። ሌላው polyp ነው። Polyp ማለት normally tumor ወይም እጢ ነው። በተለያዩ ቦታዎች ሊያድግ የሚችል፣ አንዳንዴ በማህፀን ግድግዳ ላይ ሊበቅል የሚችል polyp ይኖራል። ሌላው ካንሰር ነው። የማህፀን ካንሰር የምንለው እንደዚህ አይነት ክስተት ከተፈጠረ፣ ይህ ማለት የማህፀን ካንሰር የሚፈጠር ከሆነ ከባድ ክስተት ነው እና bleeding ሊያስከትል ይችላል። በእርግዝና ወቅት ያልተለመደ የደም መፍሰስ ሲከሰት ምን ማድረግ አለባችሁ የሚለውን ነው አሁን የምነግራችሁ ማለት ነው። ወሳኙ ነገር ይሄ ነው። በማንኛውም 3 ወር ውስጥ የሴት ብልት ደም መፍሰስ የችግር ምክንያት ምልክት ሊሆን ስለሚችል በአፋጣኝ ሕክምና ማድረግ ጠቃሚ ነው። ምን ያህል እንደሚደማችሁ ለመከታተል pad ወይም የንጽህና መጠበቂያ ተጠቀሙ እና የደም አይነቱን መዝግቡ። ለምሳሌ ሮዝ ሊሆን ይችላል፣ ቡኒ ቀለም ሊሆን ይችላል፣ ቀይ ሊሆን ይችላል፣ ለስላሳም ሊሆን ይችላል፣ ቀላል ማለት ነው፣ የረጋም ሊሆን ይችላል ማለት ነው። ስለዚህ ሌላው በሴት ብልት ውስጥ የሚያልፈውን ማንኛውንም ህዋስ መሰል ነገር ለምርመራ ወደ ሐኪሙ መውሰድ አለባችሁ። ይህ ማለት እንደዚህ አይነት ፈሳሽ ሲከሰት እንደዚህ ልግልግ የሚሆን፣ እንደተበጣጠሰ ነገር የሚሆን፣ ህዋስ የሚመስል ነገር ሊከሰት ይችላል። ይሄ በጣም ከባድ ነገር ነው። እንደዚህ አይነት ነገር ካያችሁ ማለት ነው። በደም ፍሰት ጊዜ በእርግዝና ላይ በተለይ ደም ሲፈሳችሁ እንደዚህ አይነት ነገር ካያችሁ በጣም ከባድ ነገር ነው። ምክንያቱም የጽንስ መጨናገፍ ምልክት ሊሆን ስለሚችል ህብረ ህዋሱ ነው የሚወጣው ማለት ነው። ሌላው ደም በሚፈስበት ጊዜ የግብረ ስጋ ግንኙነት እንዳትፈጽሙ፣ በጣም ክልክል ነው፣ መጥፎ ነው። በተቻለ መጠን እረፍት ማድረግ፣ የአካል ብቃት እንቅስቃሴን እና ጉዞ መቀነስ ወይም ማስቀረት አስፈላጊ ነው። የደም መፍሰስን ዋነኛ መንስኤ ምን እንደሆነ ለመለየት ዋነኛው ነገር ሕክምና የምታደርጉበት ምክንያት አልትራሳውንድ ምርመራ ነው ማለት ነው። በዚህ ነው የሚለየው የትኛው ምክንያት እንዳልኳችሁ placenta previa ሊሆን ይችላል፣ molar pregnancy ሊሆን ይችላል፣ placenta abruption ሊሆን ይችላል፣ የተለያዩ ማለት የማህፀን መቀደድ ሊሆን ይችላል፣ ጽንሱ ማህፀንን ሸፍኖት ሊሆን ይችላል፣ cervix ኡን ሸፍኖት፣ ያንን ሁሉ የሚያዩት በአልትራሳውንድ ምርመራ ነው ማለት ነው። በእርግዝና ጊዜ በሆድ ውስጥ ዝቅተኛ የሆነ ከባድ ህመም ወይም ከባድ ቁርጠት፣ ከባድ የደም መፍሰስ ከህመም ጋር ወይም ያለ ህመም ያለ ህመም፣ ህዋስ የሚመስል ከብልት ውስጥ የሚወጣ ፈሳሽ፣ የመፍዘዝ ወይም ራስን መሳት፣ ትኩሳት ወይም የሰውነት ሙቀት መጨመርና ብርድ ብርድ ማለት ስሜት ከተሰማችሁ ወዲያውኑ ሕክምና ማድረግ አለባችሁ ማለት ነው። ምክንያቱም የጽንስ መጨናገፍ ምልክት ሊሆን ስለሚችል ማለት ነው። እንግዲህ በጣም ከባድ case ኦች ሊሆኑ ስለሚችሉ ግን አብዛኛውን ከላይ ያልኳችሁ እንደ vasa previa ያሉት፣ ማለትም የ umbilical cord እትብቱ ወደ ወሊድ ቦይ ሲረዝም ለማለት ነው። እነዚህ case ኦች በጣም አነስተኛ ናቸው። ዋነኛው ነገር የሚያስፈራው ምንድነው? የጽንስ መጨናገፍ ሊገጥም ስለሚችል አብዛኛውን ጊዜ ደግሞ የመጀመሪያው ምልክት ነው። በመጀመሪያዎቹ 3 ሳምንታት ውስጥ የምታዩት ወይም ደግሞ እስከ 3 ወር ውስጥ የምታዩት ነገር ሊሆን ስለሚችል አፋጣኝ ሕክምና ማድረግ አለባችሁ። እና በተለይ በተለይ አሁን የዘረዘርኩላችሁ ነገሮች፣ ከሰውነት ከብልት ውስጥ የሚወጣ ህብረ ሕዋስ የሚመስል ፈሳሽ ካያችሁ፣ ከባድ ቁርጠት የሆድ ውስጥ ድንገተኛም ሊሆን ይችላል። በጣም አደገኛ ነው። ምክንያቱም uterus abruption ወይም ደግሞ uterus ኑ tear ሊደረግ ወይም ደግሞ ሊቀደድ ስለሚችል ያንን ነገር ካያችሁ፣ plus ደግሞ የደም መፍሰስ፣ በጣም ከባድ የሆነ የደም መፍሰስ ካጋጠማችሁ፣ ትኩሳት ካለ፣ የሰውነት ሙቀት መጨመር ካለ፣ የመፍዘዝ ወይም የመደንዘዝ ስሜት ከተሰማችሁ፣ በአፋጣኝ የብርድ ብርድ ስሜት ከተሰማችሁ በአፋጣኝ ሕክምና ማድረግ አስፈላጊ ነው፣ ግዴታ ነው ማለት ነው። ስለዚህ እነዚህ ከላይ ያየናቸው አጠቃላይ ምልክቶች በእርግዝና መጀመሪያ ሳምንታት ውስጥ ወይም ደግሞ በመካከል በመጨረሻ ላይ የሚከሰቱ የደም መፍሰስ ምክንያቶች ናቸው ማለት ነው። ስለዚህ እነዚህ አይነት ነገሮች ካያችሁ፣ እነዚህ አይነት መንስኤዎችን ካያችሁ በአፋጣኝ ሕክምና ማድረጉ አስፈላጊ ነው ማለት ነው። I hope የዛሬው ቪዲዮ እንደጠቀማችሁ መረጃም እውቀትም እንዳገኛችሁበት ተስፋ አደርጋለሁ።
ቪዲዮውን ለሌሎች like እና share አድርጉላቸው። አስተማሪ ቪዲዮ ነው እና በተጨማሪም ደግሞ ማንኛውንም ጥያቄ፣ አስተያየት አሁንም በ comment ላይ ማስፈር ትችላላችሁ። በሚቀጥለው ሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።